እሺ ቤተሰቦቼ፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ታዲያ ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። ፊልሙ ሲጀምር ያዋንቹ ወላጆቿ ተበድረው በነበረው ብድር ምክንያት ሲሞቱ አጎቷና አክስቷ ቤተሰቦቿ የነበራቸውን ቤትና መኪና ሳይቀር በመውሰድ ያዋንቹን አውጥተው ውጪ ጥሏታል። ያዋንቹም ለምንድን ነው እንደዚህ የተደረግኩት በማለት ከራሷ ጋር እያወራች መንገድ ዳር ላይ ቁጭ አለች። ከዚያም አንድ አማላይ ቢሊዮነር ተጠጋትና በዚህ ምሽት እዚህ ምን ትሰሪያለሽ? ቤትሽ ሂጂ አላት። ያዋንቹ ወላጆቿ እንደሞቱና ቤት እንደሌላት ነገረችው። ቺንዋ ይህንን ሲሰማ በጣም አዝኖ ከሱ ጋር አብራ እንድትመጣ ጠየቃትና አቅፏት ወደ ቤት ወሰዳት። ከዚያም አስተኛት። የቺንዋ ረዳት ከዓመታት በፊት ሕይወቱን ያተረፈችለት ሴት ያዋንቹ መሆኗን ገለጸለት። ቺንዋ ወደ ኋላ ተመልሶ ሲያስታውስ ክፉኛ ተጎድቶና በደም ተጨማልቆ መንገዱ ዳርቻ ላይ ቁጭ ብሎ አግኝታው እንደረዳችው አስታወሰ። የቺንዋ ረዳትም ቤተሰቦቿ ከሳምንት በፊት እንዳረፉና ያላቸውን ንብረት በጠቅላላ በአጎትና በአክስቷ መወሰዱን ሲገልጽለት ቺንዋ ያዋንቹን በመዳበስ ከዚህ በኋላ እሱ እንደሚንከባከባት ገለጸ። ከጥቂት ዓመታት በኋላ ያዋንቹ ሽጉጥ መተኮስ በጥሩ ሁኔታ እየተለማመደች ነው። እናም የቺንውን ረዳት ቺንዎ መቼ እንደሚመጣ ጠየቀችው። እሱም ማታ እንደሚመጣ ሲነግራት በደስታ እየሮጠች ወደ ቤት በመግባት ለሰራተኛቸው ቆንጆ የሆነ ምግብ እንድታበስል ነገረቻት። እናም ለብዙ ሰዓታት ቁጭ ብላ ጠበቀችው። ቺንዎ ግን ሊመጣ አልቻለም። ተስፋ ቆርጣ ወደ መኝታ ቤቷ ገብታ ትንሽ እንደቆየች ድምፅ ሰማችና እየሮጠች ወደ በሩ ሄደች። እናም ቺንዎ ሲገባ ተመለከተችው። እሱም ጠጥቶና ሰክሮ ስለነበር በድንገት ወደቀ። ያዋንቹ ፊቱን ስትነካው ከፍተኛ የሆነ ራስ ምታት አለው። እናም ስሙን እየጠራች ልትቀሰቅሰው ስትሞክር ቺንዋ ያዋንቹን ወደ አንድ ጎን ገፍተር አድርጎ በመያዝ ይስማት ጀመር። ምንም እንኳን ያዋንቹ ልትገፈትረው ብትሞክርም እጇን ግን አጥብቆ ይዟት ስለነበር ምንም ልታደርግ አልቻለችም። ታዲያ ያዋንቹ ወደ ክፍሏ ገብታ ከተኛች በኋላ በህልሟ ከቺንዋ ጋር ስትሳሳም አየች። እናም ከእንቅልፏ እንደባነነች ለጥቂት ቀናት ከቺንዎ መራቅ እንዳለባት አሰበች። እናም እቃዋን ሰብስባ ልትወጣ ስትል በድንገት ቺንዎ ብቅ አለ። እናም አይኑ የያዋንቹ አንገት ላይ አረፈ። ከዚያም ማን ነው እንደዚህ ያደረገሽ አላት። እሷም ምናልባት ቺንዎ የተፈጠረውን አያስታውስም፣ ካስታወሰ ደግሞ ያፍራል ብላ በማሰብ ጸጥ አለችው። ቺንዎ በንዴት ደጋግሞ ቢጠይቃትም መልስ ልትሰጠው ግን አልቻለችም። ከዚያም በጣም በመናደድ ከቤት እንዳትወጣ ነገራት። እናም ለሁሉም ጠባቂዎች ወዴትም መውጣት እንደማትችል አስጠነቀቃቸው። የዋንቹ መኝታ ክፍሏ በሚገኘው መስኮት ለመዝለል አሰበች። ነገር ግን ወደ ታች ስትመለከት ሁለት ጠባቂዎች ቆመው አየች። ይህን ስትመለከት ይበልጥ ተናደደች። እናም ቤት ውስጥ ያገኘችውን ነገር ሁሉ መስበር ጀመረች። ያም አልበቃ ብሏት የቺንዎ ድርጅት የመረጃ መረቡን ጠለፈችው። በቀጣዩ ቀን ቺንዎ ወደ ቤት ሲመጣ የቤት ሰራተኛቸው ያዋንቹ በጣም እንዳስቸገረች፣ እቃዎችን እንደሰበረችና እንስራዎቹን ሳይቀር መሰባበሯን ነገረችው። እሱም የት እንዳለች ጠይቆ ወደ ቤቷ አመራ። በሌላ በኩል የቺንዎ ረዳት ያዋንቹን አስሮ አልጋ ላይ አስቀምጧታል። እናም የቺንዎ መምጫ ሰዓት እንደደረሰና ከፍተኛ የሆነ ቅጣት እንደሚጠብቃት በመናገር ያስፈራራታል። ወዲያውኑ ቺንዎ በመምጣት የታሰረችበትን ገመድ ፈታላት እና ረዳቱን መድኃኒት እንዲያመጣ አዘዘው። መድኃኒቱንም ይቀባላት ጀመር። አሁን ጥፋትሽን አውቀሻል፣ ከዚህ በኋላ እንደዚህ እንዳታደርጊ አላት። ያዋንቹ ይሄ ሁሉ ኪሳራ አድርሼብህ ለምንድን ነው በፍቅር የምታዋራኝ አለችው። ቺንዎም አንቺ ለእኔ በጣም ውድ ነሽ፣ ሌላው ነገር ሁሉ ጥቃቅን ነው አላትና አቅፏት ወደ መመገቢያ ቦታ ወስዶ ወንበር ላይ አስቀመጣት። ያዋንቹም ከዚህ በኋላ ከቤት መውጣት እንደምትችል ጠየቀችው። እንደምታስበው አይደለም፣ ተርብ እኮ ነክሶኝ ነው አለችው። ቺንዎም እሺ መውጣት ትችያለሽ አላት። ይህን ስትሰማ ደስ አላት። እናም ተገርማ አምነኸኛል አለችው። እሱም አላመንኩሽም፣ ግን ደግሞ ሰውየውንም አላገኘሁትም፣ አንቺም አልነገርሽኝም። ስለዚህ አንቺን ቤት ውስጥ ዘግቶ ማስቀመጥ ትርጉም የለውም አላት። እሷም ጥሩ ሰው ነህ፣ ታስብልኛለህ፣ ትንከባከበኛለህ። ነገር ግን አሁን አድጌያለሁ፣ ኮሌጅ እገባለሁ፣ ፍቅረኛም ይዛለሁ። ከዚያም ከጥቂት ዓመታት በኋላ እገባለሁ። ከዚያም ልጆች ይኖሩኛል እና እስከ መቼ ነው ለእኔ የምትጨነቀው አለችው። ቺኖ ይህንን ሲሰማ መጥፎ ስሜት ተሰማው። ከዚያም ያዋንቹን ወደ እሱ ጎተታት። እናም ፍቅረኛ መያዝ ትፈልጊያለሽ አላት። እሷም አይ ዝም ብዬ ልበልህ ብዬ ነው አለችው። ቺኖም አንድ ፍቅረኛ የሚባል ነገር ብትይዢ እግሩን ነው ሰብሬ የምጥለው አላት። ማታ ላይ ያዋንቹ ውሃ እየጠጣች እያለ ቺኖ መጣ።
እናም ውሃ ልትጠጣ እንደወረደችና ከጠጣች በኋላ ሂዳ እንደምትተኛ ነገረችው። ቺንዎ ግን አስቆማት። ከዚያም አቅፎ ሶፋ ላይ አስቀመጣትና ያለ slipper ቤት ውስጥ መራመድ እንዲሁም እርጥብ በሆነ ፀጉር መተኛት የለብሽም፣ ብትታመሚስ እያለ ፀጉሯን ማድረቅ ጀመረ። እናም እንዲህ ማድረግሽን ከቀጠልሽ የትኛውም ወንድ በህይወትሽ አይመጣም አላት። ይህን ስትሰማ ያዋንቹ ተናደደች። ምን ለማለት ፈልገህ ነው? በጣም ቆንጆና ጥሩ ሰው ነኝ። በየትኛውም አጋጣሚ የሆነ ነገር post ሳደርግ ብዙ ወንዶች ምላሽ ይሰጡኛል። ብዙ ወንዶች እንደሚወዱኝ አታውቅም? እስካሁንም ብቸኛ የሆንኩት አንተ ወግ አጥባቂ ስለሆንክና የወንድ ጓደኛ እንዲኖረኝ ስለማትፈልግ ነው ብላ መለሰችለት። ከጊዜ ወደ ጊዜ ቺንዎ ያዋንቹን የተለያየ ነገር አስተማራት፣ እንደ ሽጉጥ መምታት፣ የኮምፒውተር አጠቃቀም። ከዚያም በግርምት ተመለከታትና በፍጥነት ማደጓ አስገረመው። በቀጣዩ ቀን ጠዋት ያዋንቹ ተነስታ ወደ ቺንዎ መኝታ ቤት ስትሄድ ቺንዎ ወንበር ላይ ተኝቷል። በመጀመሪያ ልትቀሰቅሰው ነበር። ከዚያ ግን ቡርሽ አውጥታ ፊቱ ላይ መሳል ጀመረች። ቺንዎ ረዳት ሲመጣ አቁሚ፣ ምን እያደረግሽ ነው ብሎ ሲጮህ ቺንዎ ተነሳ። ያዋንቹም ደንግጣ ጠረጴዛ ስር ተደበቀች። ቺንዎም ለምንድነው ጠረጴዛ ስር የተደበቅሽው ብሎ ነይ ውጪ አላት። ያዋንቹም ይቅርታ አድርግልኝ አጥፍቻለሁ፣ በድጋሚ አይለመደኝም አለችው። ቺንዎ ሳይቆጣ ነይ ውጪ አላት። ያዋንቹም የምስኪን ፊት በማሳየት የማትቆጣኝ ከሆነ እወጣለሁ አለችው። ቺንዎ በዚህ ጊዜ ራሱ ከጠረጴዛው ስር አወጣት። ከዚያም ራሱን በመስታወት በመመልከት ቆንጆ ስዕል ነው የሳልሽው፣ ለምንድን ነው ይቆጣኛል ብለሽ አሰብሽው አላት። የቺንዎ ረዳትም አዎ እውነት ነው፣ ቆንጆ ስዕል ነው የሳልሽው አላት። ከዚያም ያዋንቹ ትምህርት ቤት እየረፈደብኝ ነው በማለት ሄደች። ያዋንቹ ከጓደኛዋ ጃንማ ጋር በክፍል ውስጥ ቁጭ ብለዋል። ሁሉም ተማሪ ስለነሱ ነው የሚያወራው፣ በተለይ ስለ ያዋንቹ። በትምህርቷ ጎበዝ ሆና እንዴት የኮምፒውተር ውድድሩን ተሸነፈች እያሉ ሁሉም ያወራሉ። ከዚያም ሌላዋ የክፍል ጓደኛ የሆነችው ዶንግ ሲዩ እንዴት ተሸነፍሽ? ችግሩ ምንድን ነው? በዚህ ዙር መኮረጅ አልቻልሽም? ብላ ልታሾፍባት ስትል አስተማሪያቸው በያዋንቹ ምክንያት የትምህርት ቤታቸው መረጃ ከመጠለፍ መዳኑን ነግሯቸው ከክፍል ወጣ። እናም ያዋንቹ ውድድሩን የተሸነፈችው መረጃ ጠላፊውን ለመያዝና መረጃው እንዳይወጣ ለመጠበቅ ነበር። ከጥቂት ቆይታ በኋላ ዶንግ ሲዩ ከአያቷ ጋር ስታወራ አያቷ ማታ ላይ በጣም ትልቅ ድግስ እንዳለ እናም በጣም ብዙ ትላልቅ ሰዎች እንደሚገኙ ነገረቻት። ከዛም ዶንግ ሲዩ እንድትወስዳት ጠየቀቻት። አያቷም ፈቀደችላት። በሌላ በኩል ጃንማ እናቷ ሁለት ትኬት ለድግሱ መግቢያ እንዳዘጋጀችና አብራት እንድትሄድ ያዋንቹን ጠየቀቻት። ያዋንቹ ፈቃደኛ አልሆነችም። ቤተሰቦች አይፈቅዱልኝም፣ በጣም ወግ አጥባቂ ናቸው አለቻት። ጃንማ ለቤተሰቦቿ ሳትናገር እንድትመጣ ሀሳብ አቀረበችላት። ያዋንቹ ግን አሁንም ፈቃደኛ አልሆነችም። ነገር ግን በጃንማ ጉትጎታ ለመሄድ ትስማማለች። ከዚያም ማታ ላይ ያዋንቹና ጃንማ ድግሱ ላይ ተገኙ። እናም ቹ የተባለ የእነ ያዋንቹ ታላቅ ለያዋንቹ ስሜት ስላለው መጥቶ ያዋራት ጀመር። የለበሰችው ቀሚስ እንዳማረባትና ደግሞ ቀይ ነገር በደንብ እንደሚያምርባት ገለጸላት። ከዚያም ቀናተኛዋ ዶንግ ሲዩ መታ ቹን ይዛው ሄደች። ከዚያም ያዋንቹና ጃንማ እያወሩ እያለ ጥቂት ጠባቂዎች መተው መግቢያው ላይ ቆሙ። ይህን ስትመለከት ያዋንቹ ከፍተኛ ደረጃ ላይ ያለ ሰው ሊመጣ ነው እንዴ ብላ ጠየቀቻት። ጃንማም የቤቱ ባለቤት ድግሱን ለመቀላቀል መምጣቱንና ያዘጋጀው እሱ እንደሆነ በጣም ሀብታምና ጥሩ ሰው መሆኑን ገለጸችላት። ያ የተባለው ሰው ወደ ውስጥ ሲገባ ያዋንቹ ተመለከተች፣ እናም ተደነቀች። ምክንያቱም የተባለው ሰው ቺንዎ ነበር። ያዋንቹ ቺንዎን ስትመለከት ራሷን ከጓደኛዋ ጃንማ ጀርባ ደበቀች። ጃንማም ለምን እንደተደበቀች ስትጠይቃት ሁሉንም ነገር በኋላ እነግርሻለሁ፣ አሁን ዝም ብለሽ ከልይኝ አለቻት። ከጥቂት ቆይታ በኋላ የዶንግ ሲዩ አያት ሄዳ ካጠገቡ ተቀምጣ ልታሽኮረምመው ሞከረች። ነገር ግን ቺንዎ ምንም አይነት ትኩረት አልሰጣትም። ይሁን እንጂ ተጣበቀችበት፣ ምንም ፋታ ልትሰጠው አልቻለችም። በዚህም ምክንያት ለጋርዶቹ ምልክት በማሳየት እንዲወስዷት አደረገ። እናም የሚያሽኮረምመውና ቀይ ነገር የሚለብስ ሰው እንደማይፈልግ ነግሮ ከድግሱ እንድትወጣ አደረጋት። ዶንግ ሲዩ አያቴ ቀይ ቀሚስ በመልበሷ ከድግሱ አባረርካት፣ ነገር ግን ሌላ ቀይ ቀሚስ የለበሰች ልጅ አለች፣ እሷንም ማባረር አለብህ አለችው። ከዚያም ዶንግ ሲዩ ወደ ያዋንቹ እየጠቆመች ተመልከት፣ ያቺ ከጓደኛዋ ጀርባ የተደበቀችውም አለች አለችው። ያዋንቹ ያለ ቺንዎ ፈቃድ ስለመጣች ካየኝ በጣም ይናደዳል ብላ ፈርታለች። ከዚያም በውስጧ ቤተሰቦቿን ካጣች በኋላ አክስቷና አጎቷ አውጥተው ሲጥሏት አንስቶ ያሳደጋት ቺንዎ እንደሆነና ቺንዎን አጎቴ ብላ እንደምትጠራው ሌላ በሕይወቷ ውስጥ ቺንዎ እንጂ ማንም እንደሌለ አሰበች። ከዚያም ቺንዎ ከመቀመጫው ተነስቶ ወደ ያዋንቹና ጃንማ አመራ። ቺንዎ ጃንማን ዘወር በይ አላት።
ከዚያም ወዲያውኑ የያዋንቺን ፊት ሲመለከት በጣም ተደንቆ በጣም አምሮብሻል አላት። ከዚያም ለምን ሳታሳውቂ መጣሽ ብሎ ጠየቃት። እሷም ያን ቆንጆ ፊቷን አሳይታ ይቅርታ አድርግልኝ፣ ጓደኛዬ ብቻዋን ከምትሆን ብዬ ነው አለችው። ከዚያም ወዲያ ወዲያ አትበይ፣ እዚሁ ጠብቂኝ፣ ድግሱ ካለቀ በኋላ አብረን እንሄዳለን አላት። እሷም እሺ እዛ ተቀምጬ እጠብቅሃለሁ አለችው እና ሄደች። ያዋንቹ ለብቻዋ ተቀምጣ እያለ ዶንግ ሲዩ ከጀርባዋ በመምጣት ውድ የሆነውን ድንጋይ ጥላ ሰበረችው እና ያዋንቹ እንደሰበረችው አስመስላ እሷን መውቀስ ጀመረች። ያዋንቹ ምን እያደረግሽ ነው? በጣም ውድ የሆነ እቃ እንደሆነ አታውቂም? ቺኖ ራሱ ገዝቶ ያመጣው እቃ እንደሆነ አታውቂም? ብላ ጮኸችባት። እናም ሁሉም ታዳሚ ስለ ያዋንቹ ማውራት ጀመረ። ሁሉም ያሉት እቃዎች ውድ እንደሆኑና ሁሉም የተገዙት በራሱ በቺንዎ መሆኑን ሲያወሩ ቺንዎ መጣ። ዶንግ ሲዩም ልጅቷ በጣም ውዱን እቃ መስበሯን ነገረችው። እሱም ለጋርዶቹ ምልክት ሲያሳያቸው ጋርዶቹ የቤቱን ውድ እቃዎችና ምስሎች ሰባበሯቸው። ታዳሚው በጣም ደንግጧል። ከዚያም ቺንዎ ለረዳቱ የወደመው እቃ አጠቃላይ ዋጋውን ንገረኝ አለው። ረዳቱም 830 ሚሊዮን ሲል መለሰለት። ስለዚህ 830 ሚሊዮን ብር ለያዋንቹ መክፈል አለብሽ አላት። ዶንግ ሲዩም ለምን ይህ ሁሉ ታዳሚ ባለበት ትዋሻለህ? ምስሉንና ውድ እቃዎቹ የወደሙት በአንተ ጠባቂዎች ነው፣ አንተ ግን እኔን ትወቅሳለህ አለችው። ቺንዎ ውሸትን ካንቺ ነው የተማርኩት አላት። ለታዳሚዎቹም እነዚህ ምስሎችና ውድ እቃዎች የተሰበሩት በዶንግ ሲዩ ጠባቂዎች ነው አለ። ድግሱን ታድመው የነበሩ ሰዎች ቺንዎ ከፍተኛ የቢዝነስ ሰው መሆኑን ስለሚያውቁ እሱን አመኑት። እናም ውድመቱ የደረሰው በዶንግ ሲዩ ነው አሉ። ቺንዎም በድርጅቱ ላይ ውድመት ማድረስ የምትችለው ወይም ደግሞ የፈለገችውን ማድረግ የምትችለው ያዋንቹ ናት። ምክንያቱም ሆቴሉ የሷ ስለሆነ አሁን ምንም ማለት ወይም ሌላ ክስተት መፍጠር አይጠበቅብሽም አላት። ከዚያም የዶንግ ሲዩ አባት መጥቶ ልጄ መጥፎ የሆነ ባህሪ እንዳላት ታውቃለሁ፣ ያልሆነ ነገር ሰርታ ከሆነ እሷን ወክዬ ይቅርታ ጠይቃለሁ አለ። ቺንዎም ለእኔ ይቅርታ መጠየቅ አይጠበቅብህም፣ ይልቁንም ዶንግ ሲዩ ያዋንቹን ይቅርታ እንድትጠይቃት አድርግ አለው። የዶንግ ሲዩ አባት በንዴት ዶንግ ሲዩን ሁሉም ታዳሚ በተሰበሰበበት በጥፊ በመምታት ይቅርታ እንድትጠይቅ አደረገ። ከዚያም ከአዳራሹ ይዟት ወጣ። ከጥቂት ቆይታ በኋላ የያዋንቹ ጓደኛ የሆነችው ጃንማ ቺንዎ በጣም ጥሩ ሰው ነው፣ ረድቶሻል፣ ለዶንግ ሲዩ ደግሞ ጥሩ የሆነ ትምህርት ነው የሰጣት በማለት ከዚህ በፊት ትተዋወቃላችሁ? ምንድነው ግንኙነታችሁ? አለቻት። ያዋንቹም ቤተሰቧ እንደሆነና እንደሚንከባከባት ነገረቻት። ከዚያም የእሷ ታላቅ የሆነው ቹ ሊነካት ሲል ሸሸችው። እሱም ከቺንዎ ጋር ግንኙነት ጀመረሻል? ለዛ ነው እኔን ችላ ያልሽኝ? አውቃለሁ ቺንዎ በጣም ትልቅ ባለሀብት ነው፣ እናም ብዙ ገንዘብ አለው። ነገር ግን እየተጠቀመብሽ ነው። ስለዚህ ከሱ ብትርቂ መልካም ነው አላት። ከዚያም ወዲያውኑ ቺንዎ መጥቶ ወደ ቤት እንሂድ በማለት ካፖርት ደረበላት፣ እንዲሁም ጫማዋን ቀየረላት። ታዲያ ቺንዎ ያዋንቹን በራሱ መኪና ወደ ቤት እየወሰዳት እያለ ለምን ድግሱ ላይ በድንገት የሆቴሉ ባለቤት እንደሆንኩና ያሉት ነገሮች በሙሉ ያንቺ ናቸው አልክ ብላ ጠየቀችው። የቺንዎ ረዳትም በእርግጥ ሆቴሉ ላንቺ ብሎ ነው ያሰራው አላት። ይህን ስትሰማ ደነገጠች እና መቼ ነው ይሄ ሁሉ የተፈጠረው አለችው። እሱም ከዓመታት በፊት ጠጥተሽ ነበር፣ እናም እያለቀሽ ለቺንዎ ትልቅ የሆነ ሆቴል እንደምትፈልጊ ነገርሽው። ቺንዎም ይህን የመሰለ ሆቴል አስገነባልሽ አላት። በቀጣዩ ቀን ያዋንቹና ጃንማ ክፍል ውስጥ ቁጭ ብለው እያወሩ እያለ በድንገት ያዋንቹ የሆድ ቁርጠት ጀመራት። ከዚያም ራሷን ሳተች። ከጥቂት ቆይታ በኋላ ያዋንቹ ስትነቃ ራሷን ሆስፒታል ውስጥ አገኘችው። ከዚያም ያዋንቹና ቺንዎ እያወሩ እያለ በድንገት ቹ መጣ። ቺንዎም በተደጋጋሚ ሲያስቸግርሽ የነበረው ይሄ ነው አላት። ያዋንቹም አዎ ስትል መለሰችለት። ቹ ወደ ያዋንቹ ጆሮ ጠጋ ብሎ ለስለስ ባለ ድምፅ አሁን እያስመሰልኩ ነው በማለት ከንፈሯን ይስማታል። ከዚያም ቹ ሲመለከታቸው እየተሳሳሙ ነው። ከዚያም በንዴት ክፍሉን ለቆ ወጣ። ያዋንቹም ቺንዎን ምን እያደረክ ነው አለችው። እሱም አሁን ስንሳሳም ስለተመለከተን ትንሽ እንኳን ጭንቅላት ካለው የወንድ ጓደኛዋ ነው ብሎ ስለሚያስብ ከዚህ በኋላ አያስቸግርሽም አላት። ከዚያም ያዋንቹ ወደ ክፍሏ ስትመለስ ጓደኛዋ ጃንማ ስለ ሊ ቤተሰብ ዜና በስልኳ አሳየቻት። ያም የአጎቷ ንግግር ነበር። ወንድሜ ከሞተ በኋላ ድርጅቱን የሚቆጣጠር ስላልነበር ለዛ ነው አሁን እኔ እየተቆጣጠርኩት ያለሁት። እናም ደግሞ ለወንድሜ ልጅ ብዙ የድርጅቱን ድርሻ ሰጥቻታለሁ አለ። ይህን የተመለከተችው ያዋንቹ አጎቷ ከቤት አውጥቶ እንደ ጣላትና ምንም ነገር እንዳላደረገላት ስታስብ ስሜቷ ተጎድቶ በንዴት ትምህርቷን አቋርጣ ወደ ቤት በመሄድ ሽጉጥ መምታት መለማመድ ጀመረች። እየተለማመደች እያለ ሁኔታው በአእምሮዋ ይመላለስ ስለነበር ተናዳ መለማመዱን አቁማ ሄዳ ተኛች።
ከዚያም ቺኖ ቤት ሲመጣ ሰራተኛቸው ያዋንቹ ምግብ እንዳልበላች፣ ስሜቷም ጥሩ እንዳልነበርና በጊዜ እንደተኛች ነገረችው። ከዚያም ቺኖ ወደ መኝታ ክፍሏ ሲሄድ በእንቅልፍ ልቧ ስታወራ አያት። ከዚያም ምናልባት በድጋሚ መጥፎ ህልም እያየች ነው ብሎ ለትንሽ ደቂቃ ከጎኗ ከተቀመጠ በኋላ ሊሄድ ሲል በእንቅልፍ ልቧ አትሂድ አለችው። እሱም እሷን እያስተኛ እንቅልፍ ወስዶት አብረው አደሩ። በቀጣዩ ቀን ጠዋት ያዋንቹ ሰራተኛቸውን ስለ ቺኖ ስትጠይቃት ምግብ አዘጋጅቶላት ወደ ስራ እንደሄደ ነገረቻት። ያዋንቹም ራሷን ከምግቡ ጋር ፎቶ በማንሳት ላከችለት። ቺኖ መልእክቱን ከተመለከተ በኋላ ደስ አለው። ከዚያም አዲስ ልብስ ለመግዛት ያዋንቹና ጓደኛዋ ጃንማ ልብስ ቤት ሄዱ። እየገዙ እያለ የያዋንቹ እህት ሌይ ከወደፊት በኋላው ሙዜ ጋር ተገናኙ። ከዚያም ሌይ ያዋንቹን አንቺ የድሃ ልጅ አይደልሽ እዚህ ምን ትሰሪያለሽ ብላ ሰደበቻት። ያዋንቹም ሱቁን የግልሽ አስመሰልሽው ለምንድን ነው የማልመጣው አለች። ሙዜ ያዋንቹን ከብዙ ጊዜ በኋላ ተገናኘን፣ አሁንም አልተቀየርሽም፣ ደረቅ ነሽ አላት። ከጥቂት ቆይታ በኋላ ጃንማ የሚያምር ቀሚስ ለብሳ ወጣች። ያዋንቹን በጣም ነው ያማረብሽ፣ ስለዚህ ይህ ከኔ የተሰጠሽ ስጦታ ይሆናል፣ እኔ ነኝ የምገዛልሽ አለቻት። ከዚያም የሱቁ ሰራተኛ የሆነችው ሻጭ ደሃ እንደሆኑና ይህን ውድ ልብስ መግዛት እንደማይችሉ ነገረቻቸው። ያዋንቹ በንዴት ካርዷን አውጥታ በመስጠት ምንም ለደንበኛ ክብር እንደሌላትና በቅርቡ ከስራዋ እንደምትባረር ነገረቻት። ከጥቂት ቆይታ በኋላ ሊ የሰርግ ካርድ ለያዋንቹ በመስጠት ሰርጓ ላይ እንድትገኝ ነገረቻት። ያዋንቹም ለእሷ የሚሆን ትርፍ ጊዜ እንደሌላትና ፕሮግራሙ ላይ እንደማትገኝ ነገረቻት። ይህን የሰማችው ሌይ ተናዳ ያዋንቹ የጣለቻት አስመስላ ወደቀች። እናም ያዋንቹን ወቀሰቻት። ሙዚም በመምጣት ያዋንቺ ላይ ጮኸባት። አንድ ነገር ብትሆን እንደማይለቃት ተናገረ። የሱቁ ሰራተኞችን መጥተው ሆን ብላ እንደጣለቻት በማድረግ ድጋፋቸውን ለሌ ያሳዩ። ከጥቂት ቆይታ በኋላ የሱቁ ኃላፊ መጥታ ያዋንቹን ታውቃት ስለነበር ይህ ሲፈጠር በአይናቸው አይቷቸዋል በማለት የተቀረጸው ምስል አሳየቻቸው። ምስሉን ተመልክታ ሌ ተናዳ እየሮጠች ሄደች። ከዚያም የሱቁ ኃላፊ ሁለቱም ሰራተኞችን እንደምታባረር ገልጻ ያዋንቹን ይቅርታ ጠየቀቻት። ማታ ላይ ያዋንቹ ሰክራ ስለነበር ጃንማ ሰክረሻል፣ እንደዚህ ሆነሽ ቤት ትሄጃለሽ ስትላት ያዋንቹ አታስቢ፣ ሹፌሬ መጥቶ ይወስደኛል፣ አንቺ ሂጂ አለቻት። ጃንማ ከሄደች በኋላ ያዋንቹ በመንገዱ ጠርዝ እየሄደች አጎቷና አክስቷ ያደረጓት ነገር ትዝ ብሏት በጣም አዝና በመንገዱ ዳር ላይ ቁጭ አለች። ከዚያም ቺኖ መጣ። ስትመለከተው ፈርታ ይቅርታ አድርግልኝ፣ ብዙ አልጠጣሁም፣ ትንሽዬ ብቻ ነው የጠጣሁት፣ እንደማትቆጣኝ ቃል ግባልኝ አለችው። ቺኖም ነይ ጠጋ በይ አላት። እሷም አቅፋው ማልቀስ ጀመረች። ቺኖ ያዋንቹን ለማስደሰት ሰማዩ ቆንጆ ሆኖ የሚታይበት ቦታ ወሰዳት። ይህን ስትመለከት ደስ አላት። ወደ ቤት ሊሄዱ ሲሉ ያዋንቹ እግሯን ወለም አላት። ከዚያም ቺኖ መሬት ላይ በርከክ ብሎ ነይ ልዘልሽ ሲላት ከዚህ በኋላ እኔ ሕፃን አይደለሁም አለችው። ቺኖም አንቺ ሁልጊዜ የኔ ትንሽዬዋ ልዕልት ነሽ አላት። ከዚያም አዝሏት ሄዱ። በቀጣዩ ቀን ያዋንቹ ወደ ትምህርት ቤት ስትሄድ ሙዜ ያስቆማትና መጥፎ የሆኑ ነገሮችን ይናገራት ጀመር። እናም ትናንት የተፈጠረው ነገር ሁሉ ያንቺ ጥፋት ነው፣ ታዲያ በእርግጠኝነት ይህን ሁሉ ድራማ የምትሰሪው እኔን ለመጠጋት ነው አላት። ከዚያም በድንገት ቺኖ መጣ። ቺኖን የተመለከተው ሙዜ እዚህ ምን ታደርጋለህ አለው። ቺኖም ገንዘብ ያወጣውበት ትምህርት ቤት ነው። እናም ደግሞ ያዋንቹ በጣም ለመጠጋት እየሞከረች ነው ብለሃል። ለምን እንደዛ ታደርጋለች? ካንተ የተሻለ የትምህርት እድል አላት። ሲቀጥል ውጤቷም ቢሆን ካንተ የተሻለ ነው። አንተ አታስፈልጋትም አለው። ከዚያም ሙዜ ሄደ። ቺኖም ወደ ስብሰባው አቀና። ከዚያም ፕሮጀክቱን ለወደድኩት ሰው ገንዘብ እሰጣለሁ አለና መጀመሪያ ለሙዜ እድል ሰጠው። ሙዜ ሊያቀርብ ወዳዘጋጀው ቪዲዮ ሲዞር ስክሪኑ ላይ ከሴቶች ጋር ሲያደርግ የነበረው ታየ። በምስሉ ስብሰባ ውስጥ የነበረው ሰው ተደናገጠ። ቺኖም ልታሳየኝ የነበረው ይሄ ነው አለ። የሙዜ አባት የተሰበሰበውን ሰው ይቅርታ በመጠየቅ ሙዜን በጥፊ መታው። አባትየው በድጋሚ ቺኖን ይቅርታ ጠይቀው ልጃቸውን ይዘው ከስብሰባው ወጡ። በእርግጥ በስብሰባው ላይ ተከፍቶ የነበረውን ምስል ያዘጋጀው ቺኖ ነበር። ሙዜ ያዋንቺን ሲያንቋሽሽና ሲሰድባት ስለነበር ነው ይሄንን የሚያደርገው። ሙዜ ከስብሰባው ቦታ እየወጣ እያለ ሌይ መታ በጥፊ መታቸው። ልንጋባ እንደሆነ እያወክ አንተ ግን ከሌሎች ሴቶች ጋር ስትንዘላዘል ነበር፣ ከዳኸኝ እያለች ስትጮህ ሌሎች ሰዎች ቪዲዮ ቀረጿት እና በማህበራዊ ሚዲያ ላይ ተሰራጨ። ያዋንቹ ቺኖ office ውስጥ ተቀምጣ የሌይ እና የሙዜን ቪዲዮ እየተመለከተች ቺፕስ እየበላች ስትዝናና ቺኖ መጣ። ቺፕሱን ከጀርባዋ ደበቀችው። ቺኖም ጠጋ ብሎ ቺፕሱን አንስቶ ሰጣት። እሷም አንዴ ብቻ ቅመስ ጣፋጭ ነው አለችው። ያዋንቹ ለቺኖ አጎቴ ቆንጆና ውብ ነው ብላ ጆሮውን ይዛ ለምንድነው ጆሮ ቀይ የሆነው አለችው። እሱም የማንንም ጆሮ ዝም ብለሽ አትንኪ ብሎ ወደ እሱ ጎትቶ አስጠጋት። እሷም ደንግጣ ይቅርታ አድርግልኝ አጥፍቻለሁ፣ አይለመደኝም አለችው።
ያዋንቹ ለቺኖ ወንድ አያቷ ለራት ግብዣ ጥሪ እንዳደረገላት ነገር ግን ምክንያቱን ሊገባት እንዳልቻለና እንደማይወዳት ገለጸችለት። ይህንን ሲሰማ ቺኖ ተበሳጨ። ያዋንቹም አታስብ፣ ለእኔ የምታስብና የምትጨነቅ ከሆነ ከሹፌሩ ጋር ልሂድ አለችው። ከዚያም አያቷ ቤት ለራት ግብዣ ሄደች። አያትየውም አርፍደሽ ነው የመጣሽው፣ ስርዓት የሚባል ነገር የለሽም አላት። ያዋንቹ ቃል ሳትተነፍስ ቁጭ አለች። ከዚያም ይሄ የቤተሰብ ራት ነው፣ ታዲያ አቶ ዋንግ እዚህ ምን ይሰራሉ ነው ወይስ ሊ እና ሙዜ ስለተጣሉ ልጃችሁ ሌይን ለአቶ ዋንግ ልትድሯት ነው አለች። ሌይም ሁሉም ነገር ሰላም ነው፣ ምንም የተፈጠረ ነገር የለም በእኔና በሙዜ መሀል አለች። የሌይ እናት ያዋንቹን ተሳስተሻል፣ አቶ ዋንግ ብቸኛ ነው፣ እናም ለትዳር የምትሆን ሴት ይፈልጋል፣ አንቺም አላገባሽም፣ ስለዚህ አያትሽ ከአቶ ዋንግ ጋር እንድትጋቡ ይፈልጋል አለች። ያዋንቹም እንዴት ነው የምታስቡት? ይህ ሰው እኮ አባቴ ሊሆን የሚችል ሰው ነው ብላ አቶ ዋንግን ሰድባ በንዴት ወጥታ ሄደች። የሊ እናትም ለአቶ ዋንግ አሁን መጠጥ ስትጠጣ ስለምትሰክር የዛን ያመጣልህና እንደፈለክ ታደርጋታለህ፣ ከዚያም ሳትወድ በግዷ ታገባሃለች አለችው። ይህንን ሲሰማ አቶ ዋንግ ደስ ብሎት ወደ ክፍሉ ገባ። ከዚያም ሌይ እናቷን አታስቢ፣ የያዋንቹን ጉዳይ ለኔ ተየው አለች። እና መድኃኒቱን ይዛ ወደ ክፍሉ ልትገባ ስትል ከጀርባዋ ሰው መጥቶ ያፍናትና የአቶ ዋንግ አልጋ ላይ ያስተኛታል። አቶ ዋንግ ከሻወር ሲወጣ አገኘው ብሎ ገልጦ ሲያያት ግን ሌይ ነች። ሌይ ዋንግን ስታየው ጮኸች። እናትየውም አንኳኩታ ስትገባ ልጇን በማየቷ ደነገጠች። ከዚያም በድንገት ሙዜ ክፍሉ ገባ። ባየው ነገርም በመናደድ ሌይን ከጀርባ የሆነች ስትማግጭብኝ ነበር ብሎ በጥፊ ከመታት በኋላ ጋብቻውን አፈረሰ። ያዋንቹና ቺንዎ መኪና ውስጥ ተቀምጠው ያዋንቹ ከጓደኛዋ መልእክት ደረሳት። እናም ያዋንቹ ምስሉን አይታ ፈገግ አለች። ቺኖም ተናደደና ስልኩን ነጠቃት እና መመልከት ጀመረ። ከዚያም ለምንድን ነው የዚህ ልጅ ፎቶ የምትመለከችው? ትወጂዋለሽ ብሎ ጠየቃት። እሷም አዎ ቆንጆ ነው አለች። ቺኖም ትናንት በጣም ቆንጆ ነህ ብለሽ ነበር ሲላት፣ አዎ ጥሩ ነህ ግን ደግሞ አስተዋይና ጎልማሳ ነህ፣ እሱ ግን ወጣት ነው፣ በዛ ላይ ቆንጆ ነው አለችው። ቺኖም ወጣትና ቆንጆ የሆኑ ወንዶችን ትወጃለሽ አላት። እሷም ጊዜ ሳትሰጥ አዎ አለችው። ቺኖም ተናዶ ከመኪናው ወጣ። በቀጣዩ ቀን ቺኖ ምግብ እየበላ እያለ ያዋንቹ መጣች። እሱም ከሷ አጠገብ እንድትቀመጥ ወንበሩን ወደ አጠገቡ ጎተተው። ያዋንቹም ሌላ ወንበር ስባ ተቀመጠች። ከዚያም ምንም አይነት ትኩረት ሳትሰጠው ድምጿን አጥፍታ ምግቧን እየበላች ነው። ቺኖ በንዴት ብርጭቆውን ሰበረው። አሁንም ምንም ትኩረት ልትሰጠው አልቻለችም። ከዚያም ተናዶ ጥሏት ወጣ። ከጥቂት ቆይታ በኋላ ቺኖ ከጓደኛው ጋር እየጠጣ ከልጅቷ ፍቅር እንደያዘው፣ ልጅቷ ግን ፍቅሯን እየገለጸችለት እንዳልሆነ፣ እሱም በምን መንገድ እንደሚገልጽላት እንደማያውቅ ነገረው። ጓደኛውም እሷ ግን ትወድሃለች አለው። ቺኖም ስልኩን አውጥቶ የላከችለትን የልብ ቅርጽ ምልክት በማሳየት ትወደኛለች አለ። ጓደኛውም ሳቀበትና በአሁኑ ጊዜ ሁሉም ሰው የልብ ምስል ይላላካል፣ ይህ ማለት ግን ይዋደዳሉ ማለት አይደለም። ቺኖም ይህንን ሲሰማ አዘነ። ከዚያም ሰክሮ ወደ ያዋንቹ መኝታ ክፍል ሄዶ ካጠገቧ ቁጭ ብሎ ሳማት። እሷም ትንሽ ቆይታ ነቃችና ጠጥቶ ስለነበር አቅፋ አስተኛችው። በቀጣዩ ቀን ያዋንቹ ከጃንማ ጋር ስልክ እያወራች እየሄደች እያለ በመኪና መጥተው ሊደበድቧት ሲሉ ሁሉንም ዘረረቻቸው። ከዚያም ወደ ቤት ተመለሰች። ቺኖም ነይ ወደዚህ፣ ምን ሆነሽ ነው? ምን ተፈጠረ አላት። ምንም አለችው። እሱም ደግሞ ጠየቃት። እሷም አሻንጉሊት ልገዛልህ ነበር ከዛ ግን ረሳሁት አለች። እሱም ለምንድነው አሻንጉሊት የምትገዢልኝ ሲላት ጸጥ አለችው። ማታ መኝታ ቤቷ ተኝታ ሳለ ቺኖ ትራሱን ይዞ ወደ ክፍሏ በመሄድ ለመተኛት ሲዘጋጅ ያዋንቹ እዚህ ምን ትሰራለህ? ምን እያደረክ ነው አለች። እሱም አንቺ ነሽ ትናንትና ከፈራህ እዚህ መተህ ተኛ ያልሽኝ አላት። ያዋንቹም ይህ ልክ አይደለም፣ እንደዚህ ልንተኛ አንችልም አለች። ሊሄድ ሲል ግን በድንገት መብረቅ አጉረመረመ። ቺኖም የፈራ መስሎ ካጠገቧ ተሸሸገ። Part 2 እንዲሰራላችሁ የምትፈልጉ comment ላይ part 2 ብላችሁ አሳውቁኝ። ፊልም የተመቻችሁ ደግሞ ቻናላችንን like እና subscribe እንዲሁም ደግሞ ለሌሎች እንዲደርስ share ማድረግ እንዳይረሳ።